13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከብሔራዊ ቡድኖች ጨዋታ በኋላ ይመለሳል። ቅዳሜ ዕለት እና እሁድ ጨዋታዎች ይደረጋሉ። የስፔን ላሊጋ ዛሬ በሚደረግ ጨዋታ ነው የሚጀምረው። በጀርመን ቡንደስሊጋም በተመሳሳይ ባየር ሙኒክ ዛሬ ይጫወታል። የጣሊያን ሴሪያም ጨዋታዎች ይደረጋሉ። እነዚህን እያነሳን ቆይታ እናደርጋለን። 13ኛ ሳምንት ላይ ደርሷል። የእንግሊዝ ፕሪሚየር ሊግ ሊቨርፑል እየመራው ነው የሚገኘው። ቅዳሜ ዕለት 9 ሰዓት ከ30 ጀምሮ ሌስተር ሲቲ እና ቼልሲ ይጫወታሉ። በኪንግ ፓወር የሚደረግ ጨዋታ ነው። ሌስተር ሲቲን ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ያሳደጉት የአሁኑ የቼልሲ አሰልጣኝ ኢንዞ ማሬስካ ናቸው። በ2 ወራት በ3 ወራት ውስጥ ነው በድጋሚ የቀድሞ ክለባቸውን መልሰው የሚገጥሙት። ሌስተር አጀማመሩ ጥሩ አልነበረም፣ ግን ደግሞ በጊዜ ሂደት እየተሻሻለ በደንብ ተፎካካሪ መሆኑን እያሳየ ይገኛል። በተሸነፈባቸው ጨዋታዎች ለምሳሌ አርሰናል ጨዋታ ጨምሮ ጠንካራ ተፎካካሪ መሆን ችሏልና በፕሪሚየር ሊጉ የመቆየት እድል ካላቸው ክለቦች መካከል አንደኛው ይመስላል። አሁን ይህንን የቀድሞ ክለባቸውን ነው ኤንዞ ማሬስካ ቼልሲን ይዘው የሚገጥሙት። ቼልሲ ሶስተኛ ደረጃን ይዞ የሚያደርገው ጨዋታ ነው። ይሄ የተጠበቀ አልነበረም። ክረምት ላይ በቼልሲ ቤት ውስጥ ለነበረው ምስቅልቅል ቼልሲን አሁን ሶስተኛ ደረጃ ላይ እንመለከታለን ብሎ ማሰብ በጣም አስቸጋሪ የነበረ ይመስለኛል። የቼልሲ ደጋፊዎችም በዚህ ደረጃ የጠበቁ አይመስለኝም። ምክንያቱም ከ40 በላይ ተጫዋቾች ነበሩ በክለቡ ውስጥ። እነዚህ ተጫዋቾች የዋናው ቡድን አባላት የነበሩ ናቸው። በርካቶቹ አዳዲስ የፈረሙ ስለነበሩ እነዚህን ተጫዋቾች መርጦ ለዚህ የውድድር ዓመት ማዘጋጀት በጣም አስቸጋሪ ነበረ። ከማንቸስተር ሲቲ ጋር በመጫወት ነው ቼልሲ የጀመረው። ተሸንፎ ነው የጀመረው የውድድር ዓመቱንና ከባድ ይሆናል የሚል ግምት ነበረ። ግን በአጨዋወት ረገድ የሚታይ ለውጥ ስለነበረ በጊዜ ሂደት በደንብ ወደ ተፎካካሪነት ይህንን ክለብ ያመጡታል የሚል ነው። ገና ነው። 12ኛ ሳምንት ነው ባለፈው የተጠናቀቀው። አሁን 13ኛ ሳምንት ነው ጨዋታዎች የሚደረጉት። ግን እስከዚህ ሳምንት ድረስ ኢንዞ ማሬስካ ይዘው የመጡበት መንገድ በጣም አሪፍ ነው። ደጋፊዎችን በደንብ እየደገፏቸው ይገኛል። 19 ነጥብ አላቸው። 8 የጎል ክፍያ አላቸው። አርሰናልን በጎል ክፍያ በልጦ ነው ቼልሲ ሶስተኛ ደረጃ ላይ የተቀመጠው። ትናንትና ኢንዞ ማሬስካ ይህንን ጨዋታ በተመለከተ ስለተጎዱ ተጫዋቾች መረጃ ሰጥተዋል። በተለይም ደግሞ አምበሉ ሪስ ጄምስ በጉዳት ምክንያት እንደማይኖር መረጋገጡ ለቼልሲ መጥፎ ዜና የሚባለው ነው። የጡንቻ መሳሳብ ጉዳት ነው። አስቀድሞ በርካታ ወራትን ጨዋታ ላይ አልነበረም። ከበርካታ ወራት ጉዳት በኋላ ወደ ሜዳ ሲመለስ አራት ጨዋታዎችን ብቻ ነው ያደረገው። ከአራት ጨዋታዎች በኋላ ተመልሶ ተጎድቷል። ጥሩ ዜና አይደለም። ምናልባት ከዚህ በኋላም የዚህን ተጫዋች ቦታ በተመለከተ ማሎ ጉስቶ አለ። በጣም አሪፍ ተጫዋች ነው፣ የሚተማመኑበት ተጫዋች ነው። ግን ሌሎችም አማራጮችን ሊመለከቱ እንደሚችሉ አንዳንድ መረጃዎችን እየተመለከትኩ እገኛለሁ። ከፍ ያለ ሌላ ጉዳት የለም ብለዋል። በቼልሲ ቤት ውስጥ ግን ብዙ አማራጮች ያሉት ክለብ መሆኑ ደግሞ መረሳት የለበትም። በሌስተር ሲቲ በኩል አብዱል ፈታው በጉዳት የውድድር ዓመቱን በሙሉ ከጨዋታ ውጪ ይሆናል። ጋናና አንጎላ ባደረጉት ጨዋታ ላይ ተጎድቶ ነበረ። ትናንትና ደግሞ ይህ ተጫዋች የውድድር ዓመቱን በሙሉ ወደ ሜዳ እንደማይመለስ ተረጋግጧል። ሌስተር ሲቲ በጣም መጥፎ ዜና ነው። ይህ የመስመር አጥቂ በጣም አስገራሚ መሆኑን በተደጋጋሚ ያሳየ ስለነበረ ማለት ነው። ሌስተር በ10 ነጥቦች 15ኛ ደረጃ ላይ ይገኛል። 7 የጎል ዕዳም ያለበት ቡድን ነው። የ13ኛ ሳምንት የመክፈቻ ጨዋታ ነው። 12 ሰዓት ላይ በርካታ ጨዋታዎች ይደረጋሉ። አርሰናል ከኖቲንግሃም ፎረስት የሚያደርገው ጨዋታ ይጠበቃል። አርሰናል በተከታታይ ጨዋታዎች ሙሉ 3 ነጥብ ለመውሰድ በጣም ተቸግሯል። በተለይ የመጨረሻውን ጨዋታ ከቸልሲ ጋር በአቻ ውጤት ነው ያጠናቀቀው። ከዛ አስቀድሞ በቻምፒየንስ ሊግ ተሸንፏል። በፕሪሚየር ሊጉም በኒውካስል ዩናይትድ መሸነፉ የሚታወስ ነው እና ጥሩ አይደለም አርሰናል እያመራ ወይም እየሄደበት ያለው መንገድ። ስለዚህ ከዛ ስሜት ለመውጣት ይህ እረፍት ምን ያህል ይጠቅመዋል እንመለከታለን። አምና እንደሚታወሰው እንደዚሁ ችግር ውስጥ ከገባ በኋላ ወደ ዱባይ ለእረፍት ተጫዋቾች አምርተው እዛ መጠነኛ ልምምድ አድርገው ከተመለሱ በኋላ አርሰናልን የሚያቆመው አልተገኘም ነበረ። በከፍተኛ የጎል ልዩነት ነበረ ሲያሸንፍ የነበረው። የአሁኑ ይለያል። የ international break ነው ወይም የብሔራዊ ቡድን ጨዋታዎች ነበሩ። ግን ደግሞ በርካታ ተጫዋቾች ከጉዳት ጋር በተያያዘ ጨዋታ ላይ ስላልነበሩ አርፈው ነው የሚመለሱት። ቡካዮ ሳካ፣ ዴክላን ራይስን ጨምሮ እነዚህ ለብሔራዊ ቡድን አልተጫወቱም። ጨዋታ የሚያስፈልጋቸው ከጉዳት የተመለሱ ተጫዋቾች ደግሞ በብሔራዊ ቡድናቸው እድል አግኝተዋል። ዚንቼንኮ ጎልም አስቆጥሯል እና የእነዚህ ተጫዋቾች አንድ ላይ መመለስ ምናልባት አርሰናልን ሊያነቃቃው ይችላል። ግን ደግሞ ከኖቲንግሃም ፎረስት ጋር ነው የሚጫወተው። ዘንድሮ በጣም አስደናቂ ከሆኑ ክለቦች መካከል አንደኛው ነው ኖቲንግሃም ፎረስት። ያለፈው ወር ኮከብ ተጫዋችና ኮከብ አሰልጣኝን ያስመረጠ ክለብ ነው። አሰልጣኙም ውድም እንደዚሁ በተመሳሳይ ኮከብ ተብለው የወሩ ተመርጠዋል። እኩል ከአርሰናል ጋር 19 ነጥብ ኖሮት በጎል ክፍያ ተበልጦ ነው አምስተኛ ደረጃ ላይ የሚገኘው። አርሰናል 6 የጎል ክፍያ ያለው፣ ኖቲንግሃም ፎረስት ደግሞ 5 ነው ያለው እና በጣም ከባድ ትንቅንቅ ሊያደርግ እንደሚችል መገመት ይቻላል። ዘንድሮ የተሞከሩ ሙከራዎችን ከተመለከትን አርሰናል በእነዚህ 12 ጨዋታዎች 109 ሙከራዎችን አድርጓል። ኖቲንግሃም ፎረስት 108 ነው ያደረገው። የአንድ ልዩነት ነው። ኢላማውን የጠበቀ ሙከራ ከተመለከትን እንደውም ኖቲንግሃም ፎረስት የተሻለው ቡድን ነው። አርሰናል 54 ኢላማቸውን የጠበቁ ሙከራዎችን አድርጓል። ኖቲንግሃም ፎረስት ደግሞ በ12 የፕሪሚየር ሊግ ጨዋታዎች 57 ኢላማቸውን የጠበቁ ሙከራዎችን አድርጓል። የተሻለው ቡድን መሆኑን አሳይተዋል። ጎሎችን በማስቆጠር አርሰናል የተሻለ ቢሆንም ብዙ እድሎችን በመፍጠር ኢላማቸውን የጠበቁ ሙከራዎችን በማድረግ ከአርሰናል የተሻለ ቡድን ነው። በአጠቃላይ 96 ጨዋታዎችን እርስ በርስ አድርገው አርሰናል የበላይ ነው። 48 ጨዋታዎችን አሸንፏል። ኖቲንግሃም ፎረስት 28 ጨዋታዎችን ያሸነፈው 20 ጨዋታዎችን በአቻ ውጤት አጠናቀዋል። የቅርብ ጊዜን ከተመለከትን አንድ ጨዋታ 2023 ላይ ኖቲንግሃም ፎረስት ካሸነፈው ውጭ አርሰናል በኖቲንግሃም ፎረስት ላይ የበላይ ነው። ካለፉት 7 ጨዋታዎች 6ቱን አሸንፏል። አንዱን ብቻ ነው ኖቲንግሃም ፎረስት ያሸነፈው። የአምና ሁለቱንም ጨዋታዎች ደግሞ አርሰናል ነው ያሸነፈው። ሁለቱንም 2-1 ኤሚሬትስ ላይ የተደረገውንም ጨዋታ ኖቲንግሃም ፎረስት ሜዳ ላይ የተደረገውንም ጨዋታ 2-1 በሆነ ውጤት ረትቷል። እናም አርሰናል በቅርብ ጨዋታዎች የበላይ ሆኖ የሚያደርገው ነው። በብሔራዊ ቡድን ጨዋታዎች ያልተሰለፉ ተጫዋቾች እንደሚመለሱ ይጠበቃል። ዛሬ ይህንን የመጨረሻ የሚሰለፉ ተጫዋቾችን እና ጉዳትን በተመለከተ የመጨረሻ መረጃ ወይም ከአሰልጣኙ አፍ እንሰማለን። ግን ደግሞ ቡካዮ ሳካም ዴክላን ራይስም ለዚህ ጨዋታ ዝግጁ መሆናቸውን መረጃዎች እየጠቆሙ ይገኛሉ። 12 ሰዓት ላይ ሌላኛው የሚደረገው ጨዋታ በአስቶን ቪላ እና በክሪስታል ፓላስ መካከል የሚደረግ ነው። አስቶን ቪላ የማሸነፍ እድል ያለው እንደዚሁም ደግሞ በሜዳው የሚያደርገውም ጨዋታ ነው። ቦርንማውዝ ከብራይተን፣ ኤቨርተን ከብሬንትፎርድ እና ፉልሃም ከወልቭስ በተመሳሳይ 12 ሰዓት የሚደረጉ ጨዋታዎች ናቸው። ምሽት 2 ሰዓት ከ30 የቅዳሜ ወይም የነገ የመጨረሻ ጨዋታ በማንቸስተር ሲቲ እና ቶተንሃም መካከል ይደረጋል። የሳምንቱ ትልቁ ጨዋታ ነው። ማንቸስተር ሲቲ አራት ተከታታይ ጨዋታዎችን ተሸንፏል በተለያዩ ውድድሮች፣ ሁለቱም በእንግሊዝ ፕሪሚየር ሊግ፣ አንዱን በኤፍኤል ካፕ ወይም በኤፍኤል ዋንጫ በካራባኦ ዋንጫ ማለት ነው። አንደኛውን ደግሞ በቻምፒየንስ ሊግ በአዲሱ የማንቸስተር ዩናይትድ አሰልጣኝ ሮበን አሞሪም እየተመራ ስፖርቲንግ ሊዝበን 4-1 በሆነ ውጤት እንዳሸነፈው ይታወቃል። አሁን ልምምድ እያሰሩ ይገኛሉ። ሮበን አሞሪም በማንቸስተር ሲቲ ተቀናቃኝ በማንቸስተር ዩናይትድ ቤት ውስጥ ልምምድ እያሰሩ ነው። የመጀመሪያ ጨዋታቸውንም እሁድ ይመራሉ እና ማንቸስተር ሲቲ ከእንደዚህ አይነት ሽንፈት በኋላ የሚያደርገው ጨዋታ ነው። በፔፕ ጋርዲዮላ አሰልጣኝነት ታሪክ አራት ተከታታይ ጨዋታዎችን ተሸንፎ አያውቅም። የሚሸነፍ ከሆነ ደግሞ ሌላ ታሪክ፣ መጥፎ ታሪክ ይሆናል። ቶተናም በሜዳው አሸንፎታል። አንደኛው ከአራቱ ጨዋታዎች ያሸነፈው አንደኛው ቡድን ቶተናም ነው በካራባኦ ካፕ ዋንጫ ላይ። አሁን ደግሞ በፕሪሚየር ሊጉ መልሰው ይገናኛሉ። ምናልባት ለቶተናም መጥፎ የሚባለው ዜና ከሜዳው ውጪ በሚያደርገው ጨዋታ ላይ ሁለት የመሀል ተከላካዮቹን፣ ዋነኛ ተከላካዮቹን ላያሰልፍ የሚችልበት እድል መኖሩ ነው። አንደኛው ተረጋግጧል። ቫንዴቪን ለሳምንታት ከሜዳ እንደሚርቅ ተረጋግጧል። እጅግ በጣም ግሩም፣ ማጥቃቱ ላይም በደንብ አስተዋጽኦ የሚያደርግ፣ ያለቀላቸው ኳሶችን የመጨረሻ ኳሶችን የሚያቀብል፣ መከላከል ላይም ፈጣን ስለሆነ በተለይም ደግሞ አንጂ ፖስቴኮግሉ ሲያጠቁ እንደሚታወቀው ብዙ ቦታ አለ ከተከላካዮች ጀርባና በመልሶ ማጥቃት ክለቦች ሲመጡ በፍጥነት ቦታቸውን cover በማድረግ ከአጥቂዎች ላይ ኳስ ከሚነጥቁ አስገራሚ ተጫዋቾች መካከል አንደኛው ነው እና በተለይም ደግሞ እንደ ማንቸስተር ሲቲ ላሉ ፈጣን ተጫዋቾች ላሉበት ስብስብ የሚያስፈልግ ተጫዋች ነበረ። ይህ ተጫዋች የለም። በዛ ላይ ደግሞ የዓለም ዋንጫ ሻምፒዮኑ ሮሜሮም የማይኖርበት እድል አለ ተብሏል። የተረጋገጠ መረጃ አይደለም። እነዚህ ሁለት ተጫዋቾች የማይኖሩ ከሆነ ያለምንም ጥርጥር ለቶተናም ትልቅ ስጋት የሚሆን ነው። ግን ደግሞ ቶተናም ትልቅ ቡድን ነው፣ ብዙ ተጫዋቾች አሉትና ምሽት ማንቸስተር ሲቲን ይፈትናል ተብሎ ይጠበቃል። እሁድ ዕለት 11 ሰዓት ጀምሮ ሳውዝሃምፕተን ከሊቨርፑል ጋር ይጫወታል። ሊቨርፑል ይህንን ጨዋታ የማሸነፍ ግምት አለው። ምናልባት ቅዳሜ ዕለት ማንቸስተር ሲቲ ነጥብ የሚጥል ከሆነ ይበልጥ ነጥቡን የሚያሰፋበትን እድል ይፈጥራል ማለት ነው ሊቨርፑል እና ለሊቨርፑል በጣም አሪፍ ነው። ቅድም እንዳልነው ደግሞ ወሳኝ ተጫዋቾች የሚመለሱበት እድል ከፍ ያለ ነው ተብሏል። ቨርጂል ቫንዳይክ፣ ትሬንት አሌክሳንደር አርኖልድን ጨምሮ ይመለሳሉ ተጫዋቹ። አሊሰንም ሊመለስ የሚችልበት እድል አለ የሚል መረጃ ወጥቷል። ዲያጎ ጆታ ብቻ ነው በዚህ ሳምንት ላይ መለስ የሚችለው እና ሙሉ ተጫዋቾቻቸውን አግኝተው የሚያደርጉት ጨዋታ ነው። ወደ ስፔን ላሊጋ እናምራ። ዛሬ ምሽት 5 ሰዓት ጀምሮ ሄታፌ ከሪያል ቫያዶሊድ በሚያደርጉት ጨዋታ ነው የሚጀምረው። የሚጠበቁ ጨዋታዎች ግን ቅዳሜና እሁድ ይደረጋሉ። ቅዳሜ ዕለት 10 ሰዓት ጀምሮ ቫሌንሲያ ከሪያል ቤቲስ ጋር ይጫወታል። ቫሌንሲያም ባለፈው በከባድ አውሎ ንፋስና በጎርፍ ተመታ ነበረ። ብዙ ሰዎችም ሕይወታቸው አልፏልና ከዛ መልስ ነው አሁን ወደ ጨዋታ ቫሌንሲያ የሚመለሰው። የቫሌንሲያ ማራቶንም እንደሚደረግ ይታወቃል። ኢትዮጵያውያን አትሌቶች እንደሚደምቁበት የሚጠበቅ ነውና በፍጥነት አገግማ ከተማዋ አሁን ሕይወቷን ቀጥላለች ማለት ነው። ይሄ በጣም አሪፍ ነው። ቫሌንሲያንም በጨዋታ እንመለከተዋለን። 12 ሰዓት ከሩብ ጀምሮ አትሌቲኮ ማድሪድ ከዲፖርቲቮ አላቬስ ጋር ይጫወታል። አትሌቲ በዚህ የውድድር ዓመት በታሰበው ልክ መሆን አልቻለም። ያልጠበቁ ሽንፈቶችም አሉበትና ከሁለቱ ሀያላን ክለቦች ጋር መፎካከር ካለበት እንደዚህ በሜዳው የሚያደርጋቸውን ጨዋታዎች እያንዳንዱ ጨዋታዎች በእርግጥ ማሸነፍ ይኖርበታል። 2 ሰዓት ከ30 ጀምሮ ደግሞ ዢሮና ከኤስፓኞል፣ ላስ ፓልማስ ከማዮርካ ጋር ይጫወታሉ። ምሽት 5 ሰዓት ባርሴሎና ተጠባቂውን ጨዋታ ከሜዳው ውጪ በባላይዶስ ከሴልታ ቪጎ ጋር ይጫወታል። እንደሚታወሰው ደግሞ የመጨረሻውን ጨዋታ ባርሴሎና ተሸንፎ ስለነበረ ከዛ መንፈስ ለመውጣት የሚያደርገው ጨዋታ ይሆናል። በዚህ ውድድር ዓመት ወይ ሽንፈት ወይ ድል ነው ያለው ባርሴሎና። ሁለቱን ጨዋታዎች ተሸንፏል። ሌሎችን ጨዋታዎች በሙሉ በማሸነፍ የስፔን ላሊጋን እየመራ ያለ ቡድን ነው እና ዘንድሮ ትክክለኛ አሸናፊ መሆኑን ለማሳየት እንደዚህ አይነት ጨዋታዎችን ማሸነፍ ይኖርበታል። ሴልታ ቪጎ ደግሞ ፈታኝ ከሚባሉ ክለቦች መካከል አንደኛው ነው። በደረጃ ዝቅ ብሎ እንኳን ከትልልቆቹ ክለቦች ጋር ሲጫወት በተለይም ጨዋታው በባላይዶስ ሲሆን በጣም ከባድ ነው። እናም ባርሴሎናን ይፈትናል ተብሎ ይጠበቃል። እሁድ 2 ሰዓት ከ30 ጀምሮ ሌጋኔስ ከሪያል ማድሪድ ጋር ይጫወታል። ሪያል ማድሪድ ሮድሪጎን መልሶ ሊያገኝ ተቃርቧል የሚል መረጃ ወጥቷል። አስቀድሞ ከተጠበቀው ቀናትን ቀድሞ ነው ሮድሪጎ ወደ ልምምድ እየተመለሰ የሚገኘው እና በቅርቡ ይህንን ተጫዋች በሜዳ ውስጥ ልንመለከተው እንችላለን። የሴቪያን በተመለከተ ጂሱስ ናቫስ ምናልባት 40 ምናምን ቀናት ናቸው የቀሩት ጫማውን ሊሰቅልና ከዛ በኋላ ጫማውን እንደሚሰቅል ተረጋግጧል። በስፔን ከተመለከትናቸው በጣም አስደናቂ ተጫዋቾች መካከል አንደኛው ነው። እንደሚታወቀው ጂሰስ ናቫስ ያው ስፔን ላሊጋ ላይ ስላለን አንስቼው ልለፍ ብዬ ነው። በጣሊያን ሴሪ 13ኛ ሳምንት ነገ 11 ሰዓት ጀምሮ ሄላስ ቬሮና ከኢንተር ሚላን ይጫወታል። ኢንተር ሚላን የአምና ክብሩን ለማስጠበቅ እየተፋለመ ይገኛል። ምሽት 2 ሰዓት ጀምሮ ኤሲ ሚላን ከዩቬንቱስ፣ 3 ሰዓት ከ45 ፓርማ ከአትላንታ ጋር ይጫወታሉ። አጫጭር መረጃዎችን ለመጠቀም የምሽት የሳምንቱን ጨዋታዎች ብቻ እየጠቆምኩ አልፋለሁ። እሁድ ዕለት ደግሞ ናፖሊ ከሮማ ተጠባቂ ጨዋታ ነው። 2 ሰዓት ጀምሮ ይደረጋል። ምሽት 2 ሰዓት ቅዳሜ የሚደረገው የኤሲ ሚላንና ዩቬንቱስ ጨዋታ በደንብ የሚጠበቅ ጨዋታ ነው። የሳምንቱ ትልቁም ጨዋታ ነው። ናፖሊ በ26 ነጥብ ይመራል። ያለፈው የመጨረሻ ጨዋታ ተሸንፎ ነው ይህንን ጨዋታ የሚያደርገው። አታላንታን፣ ፊዮሬንቲና፣ ኢንተር ሚላን እና ላዚዮ 25 25 ነጥቦችን ይዘው ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘዋል። ዘንድሮ በጣሊያን ሴሪያ በጣም አስገራሚ ጅምር ነው የተመለከትነው። በርካታ ክለቦች ለዋንጫ እንደሚፎካከሩ ምልክት እየሰጡ ነው። በአንደኛና ስድስተኛ ደረጃ ላይ በሚገኙ ቡድኖች መካከል ያለው የነጥብ ልዩነት ሁለት ብቻ ነው። ናፖሊ 26፣ ዩቬንቱስ 24 ነጥብ አለው። በጀርመን ቡንደስሊጋ ዛሬ 4 ሰዓት ከ30 ጀምሮ ባየር ሙኒክ ኦግስበርግን በሜዳው ያስተናግዳል። ወደ ዋንጫ እየተመለሰ ይመስላል። ለጀርመን ቡንደስሊጋ ዋንጫ ባየር ሙኒክ እየተመለሰ ይመስላል። ገና ካሁኑ በነጥቦች ልዩነት እየመራ ነው። ቅዳሜ ደግሞ ወይም ነገ 11 ሰዓት ከ30 ዶርትሙንድ ፍራይቡርግን ያስተናግዳል። በተመሳሳይ ሰዓት ባየር ሊቨርኩሰን ከሃይደንሃይም ይጫወታል። ባየር ሊቨርኩሰን ሶስት ተከታታይ ጨዋታዎችን አቻ ወጥቶ ነው ይህንን ጨዋታ የሚያደርገው። ባየር ሙኒክ በ26 ነጥቦች ይመራል። አርቢ ላይፕዚግ በ21፣ ፍራንክፈርት በ20፣ ሊቨርኩሰን እና ፍራይቡርግ 17 17 ነጥቦችን ይዘው እስከ አምስተኛ ያለውን ደረጃ ይዘዋል። ዶርትሙንድ በ16 ነጥቦች ሰባተኛ ደረጃ ላይ ይገኛል። ወደ አጫጭር መረጃዎች እንለፍ። ፔፕ ጋርዲዮላ በማንቸስተር ሲቲ አዲስ ውል ፈርሟል። የማንቸስተር ሲቲ ደጋፊዎች በጣም ሲጠብቁት የነበረ ዜና ነው። ያው እንኳን ደስ አላችሁ ሁሉ ሊባሉ ይገባል። ምክንያቱም ፔፕ ጋርዲዮላ ባለፉት ዓመታት በርካታ ዋንጫዎችን መውሰድ ችሏል። ስድስት የፕሪሚየር ሊግ ዋንጫዎችን ወስዷል። በዚህ ደረጃ በእንግሊዝ ፕሪሚየር ሊግ dominate ማድረግ የቻሉ ሰር አሌክስ ፈርጉሰን ብቻ ናቸው። የቀድሞው የማንቸስተር ዩናይትድ ዝነኛ አሰልጣኝ ብቻ ናቸው እንደዚህ ማድረግ የቻሉት። ከዛ ውጪ ፕሪሚየር ሊጉን በአዲሱ ቅርጽ እንደዚህ ያሸነፈ ቡድን የለም። ቸልሲ አሸንፏል፣ ግን ደግሞ ከማንቸስተር ዩናይትድ ጋር እየተናነቀ ነው ያንን ሲያደርግ የነበረው።
ሊቨርፑል ከረዥም ዓመት በኋላ አንድ ዋንጫ አሸንፏል። ግን ከማንቸስተር ሲቲ ጋር ለረዥም ዓመታት ጠንካራ ተፎካካሪ ሆኗል። አርሰናል በቬንገር ስር ሶስት ዋንጫዎችን ወስደዋል። ግን በተለያዩ ጊዜያቶች ነው የወሰደው። ፔፕ እየሰራ ያለው ግን በጣም አስደናቂ ነው። አራት ተከታታይ የፕሪሚየር ሊግ ዋንጫዎችን ወስዶ ለአምስተኛ ነው እየተፋለመ የሚገኘው። ከስድስቱ አራቱን በተከታታይ ነው ያሸነፈው። የአውሮፓ ቻምፒየንስ ሊግ ወስዷል። ሁለት የኤፍኤ ካፕ፣ አራት የኤፍኤል ዋንጫ፣ ኮሚኒቲ ሺልድ፣ የአውሮፓ አሸናፊዎች አሸናፊ ዋንጫ፣ የፊፋ የክለቦች ዋንጫን እነዚህን ሁሉ ጠራርጎ መውሰድ የቻለ አስደናቂ አሰልጣኝን ማንቸስተር ሲቲ ለ2 ዓመታት አስፈርሟል። እስከ 2027 የፈረንጆቹ አቆጣጠር ድረስ ይቆያልና ለሌሎች ደጋፊዎች ጥሩ ዜና አይመስልም። ደግሞ እንደዚህ አይነት ምርጥ አሰልጣኝን አሸንፎ ዋንጫን መውሰድ ታላቅነትን ማሳያ ነውና በአንድ በኩልም ለክለቦቹ ትልቅ ዜና ጥሩ ዜና ይመስለኛል፣ እንደ ጥሩ ዜና ከወሰዱት ማለት ነው። ሊቨርፑል በየርገን ክሎፕ ፔፕ ጋርዲዮላን አሸንፎ መውሰዱ እንዴት ትልቅ ክለብን መሆኑን እንዳስመሰከረ ስለተመለከትን አርሰናልም ቼልሲም በድጋሚ ሊቨርፑልም ያንን ማድረግ ካለበት፣ ማንቸስተር ዩናይትድ መመለስ ካለበት ፔፕ ጋርዲዮላን አሸንፎ ዋንጫ ቢወስዱ ትልቅ ነገር ይሆናል። የፒኤፍኤል ልዩ ሽልማት ለኤንዞ ፈርናንዴዝ እና ኩኩሬያ ተሰጥቷል። በኮፓ አሜሪካና በአውሮፓ ዋንጫ ለነበራቸው ስኬት የተሰጣቸው ሽልማት ነው። ኩኩሬያ ክረምት ላይ ከስፔን ጋር ዋንጫ ሲያሸንፍ ወሳኝ እንደነበረ ይታወሳል። ኢንዞም በአርጀንቲና የኮፓ አሜሪካ ድል ውስጥ ወሳኝ ነበረ። አሽራፍ ሀኪሚ በፒኤስጂ አዲስ የረዥም ጊዜ ውል ፈርሟል። እስከ 2029 የሚያቆይ ውል እንደፈረመ ነው ፋብሪዚዮ ሮማኖ መረጃ ይዞ የወጣው። ሀኪሚ ለአሁኑም ለወደፊቱም ወሳኝ ከሆኑ የፓሪስ ሰን ዠርማ ተጫዋቾች መካከል አንደኛው እንደሆነ ክለቡ ያምናል። ስለዚህ የረዥም ጊዜ ውል ሰጥቶታል። ደሞዙንም በተመለከተ ከፍ ብሎለታል። ስምምነት ላይ መድረሳቸውን ተከትሎ ነው አዲስ ውል አሽራፍ ሀኪሚ የፈረመው። ጁድ ቤሊንግሃም የ2023/24 የውድድር ዓመት የላሊጋው ምርጥ ተጫዋች ተብሏል። ምርጫው የስፔን ተጫዋቾች ማህበር ነው። በተጫዋቾች እውቅና ማግኘቱ ባለፈው ዓመት በመጀመሪያው የላሊጋ ቆይታው እንዴት አስደናቂ እንደነበረ የሚያሳይ ነው። በባሎንዶሩም ሶስተኛ ደረጃን ይዞ ማጠናቀቁ ይታወሳል። ቤሊንግሃም በማድሪድ የመጀመሪያ ዓመቱ ቻምፒየንስ ሊግ እና ላሊጋን አሸንፏል። ፒኤፍኤልም ልዩ ሽልማት ለኤንዞ ፈርናንዴዝ እና ኩኩሬያ ሰጥቷል። በኮፓ አሜሪካና በአውሮፓ ዋንጫ ለነበራቸው ስኬት ነው ይህንን ሽልማት የሰጣቸው። ኩኩሬያ ክረምት ላይ ስፔን የአውሮፓ ዋንጫን ስታሸንፍ ወሳኝ ከነበሩ ተጫዋቾች መካከል አንደኛው ነው። እንዳውም በቼልሲ ቤት የነበረው ቆይታ ጥያቄ ነበረበት፣ ብዙ ጥያቄዎች ነበሩበት እና እነዛን ሁሉ የመለሰበት ነው በሚል አሁን ዘንድሮም በቼልሲ ቤት ውስጥ ጥሩ ጊዜን እንዲያሳልፍ ማድረግ ችሏል። ኢንዞም በአርጀንቲና የኮፓ አሜሪካ ድል ውስጥ ትልቅ አስተዋጽኦ የነበረው ተጫዋች ነው። ሌቫንዶቭስኪ ላሚን ያማልን በተመለከተ አስተያየት ሰጥቷል። በ15 ዓመቱ ለመጀመሪያ ጊዜ ልምምድ ቦታ ላይ ሲመለከተው በጣም እንደተደነቀ ነው የተናገረው። ብዙ ተሰጥኦዎችን በሕይወት አይቻለሁ፣ ግን እንደዚህ ያለ አላየውም። እመኑኝ በጣም አስገራሚ ነው የሚል አስተያየት ሰጥቷል። በዛ እድሜው ያን እንዴት ሊያደርግ እንደቻለ ይገርማል፣ እምላለው የማይቻል ነው ሲል ገልጾታል። እሱ 15 ዓመቱ እያለ ሌቫንዶቭስኪ ወደ ባርሴሎና ሲያመራ በቡድኑ ውስጥ ተካቶ ነበረ። በ16 ዓመቱ ደግሞ ጨዋታዎችን ሲያደርግ ተመልክተናል። ክረምት ላይ ወደ 17 ዓመቱ እየተሻገረ ከአውሮፓ ዋንጫ ጋር ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫውን ማሸነፉ የሚታወስ ነውና ትልቅ አስተዋጽኦም ነበረው ስፔን ዋንጫ እንድታሸንፍ። የሌቫንዶቭስኪን የታላቁን ተጫዋች አድናቆትም አግኝተዋል። አርሰናልን በተመለከተ ቴርኔ ወደ አርሰናል ልምምድ ተመልሷል። ምናልባት በቅርቡ ወደ ጨዋታ ላይመለስ ይችላል። በዚህ ሳምንት ላይመለስ ይችላል። ቀጣይ ግን ወደ ጨዋታ የመመለስ እድል ይኖረዋል። በጉዳት ከጨዋታ ውጭ ከነበሩ ተጫዋቾች መካከል አንደኛው ስለነበረ።